የተባበሩት አማራ በጎ አድራጎትና ልማት ማህበር በጦርነቱ ምክንያት ወላጆቻቸውን ላጡ ህጻናት፣ ጾታዊ ጥቃት ለደረሰባቸው ወገኖች ድጋፍ የሚያሰባስብ ወገን ሲል የሰየመውን ፕሮጀክት ትላንት አስጀምሯል። ፕሮጀክቱን ያስጀመረው የበጎ አድራጎት ማህበሩ በአማራ ክልል በጦርነቱ ሳቢያ ከ12500 በላይ ህጻናት ወላጆቻቸውን ማጣታቸውን እንዲሁም ከ1700 በላይ ሴቶች መደፈራቸውንና በግርድፉ ጥናት ማረጋገጡን ጠቅሶ ከዚህ ቀደም በተናጥል ይደርሱ የነበሩትን ድጋፎች በማሰባሰብና አዳዲስ በመጨመር እርዳታውን ተቋማዊ በሆነ መንገድ ለማድረስ ስለማቀዱም ገልጿል። በዚሁ የድጋፍ ፕሮጀክት ማስጀመሪያ ወቅት በአማራ ክልል ህጻናትና ሴቶችን ከመደገፍ ጎን ለጎን በጦርነቱ የወደሙትን መሰረተ ልማቶች የመገንባት እቅድ ስለመያዙም የተጠቆመ ሲሆን ለዚሁ ድጋፍ ባለሀብቶች፣ ዲያስፖራው ማህበረሰብ እንዲሁም ሌሎች የህብረተሰብ ክፍሎች እጃቸውን እንዲዘረጉም ተጠይቋል።
እኛ የምንችለውን ያክል እየሮጥን ነው። እንደ ማህበረሰብ ደግሞ መተጋገዝ፣ መደጋገፍ ያስፈልገናል። በውጭም ያሉ አገር ውስጥም ያሉ ኢትዮጵያዊ የሆነ ሁሉ እነዚህ ሰዎች ወላጆቻቸውን ያጡ ልጆች ወላጆቻቸውን ያጡት የእኛን ሕይወት ለማስቀጠል በግንባር በከፈሉት መስዋዕትነት ነው። ሴቶችም ቢሆን ይሄ አጸያፊ ድርጊት የደረሰባቸው ባለው ነባራዊ ምስቅልቅል ምክንያት ነው። ስለዚህ አንዳችን ለአንዳችን መድረስ ስለሚያስፈልገን ዲያስፖራውም አገር ውስጥም ያለ ለእነዚህ ወገኖች እንዲደርስላቸው አደራ ነው የምለው።
በሌላ በኩል የአማራ ክልል መንግስት በጦርነቱ በተለይም ህጻናትና ሴቶች ብሎም አረጋውያን በርካታ ጉዳት እንደደረሰባቸው ገልጾ ከበጎ አድራጎት ተቋም ጎን እንደሚቆም አስታውቋል። ወገን የተሰኘውን የድጋፍ ፕሮጀክት ይፋ ያደረገው የተባበሩት አማራ በጎ አድራጎትና ልማት ማህበር ከተመሰረተበት 2012 ዓ.ም ጀምሮ በአማራና በአፋር ክልሎች ከ30 ሚሊዮን ብር በላይ በገንዘብና በአይነት ድጋፍ አሰባስቦ ለተስተዋሉ ተፈጥሯዊና ሰው ሰራሽ ጉዳቶች የበኩሉን ምላሽ መስጠቱን ገልጿል።